ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦኤምኤን የአማርኛው ክፍል ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። በቀድሞ የኢትዮጵያ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ዋና ዳይሬክተር ሜጀር ጀነራል ክንፈ ዳኘውና አብዲሌ በሚለው ስማቸው የሚታወቁት የቀድሞ የሶማሌ ክልል ፕሬዝዳንት አብዲ ሞሐመድ ኡመር ክስ መቋረጡን የሀገር ውስጥ መገናኛ ብዙኃን ዘግበዋል። የቀድሞ የሶማሌ ክልል ፕሬዝዳንት አብዲ ሙሐመድ ኡመር የሰብአዊ መብት ጥሰት፣ በብሔር ግጭት ቀስቃሽነት፣ በሃይማኖት መካከል ግጭት እንዲፈጠር አድርጓል የሚል ነበር ተጠርጥረው 2018 በፊንፊኔ አትላስ እየተባለ በሚጠራው አካባቢ ከሚገኘው መኖሪያ ቤታቸው የተያዙት። በሌላ ዜና የሕዝብ ተወካዮች ምክር ቤት እንደራሴና የአማራ ብሔራዊ ንቅናቄ አብን አባል ዶክተር ደሳለኝ ጫኔ ዛሬ ከእስር መለቀቃቸውን ጠበቃቸው አስታውቀዋል። ዶክተር ደሳለኝ ጫኔ ጥር 22 ቀን 2016 ዓ.ም ነበር በፖሊስ ቁጥጥር ስር የዋሉት። የኦሮሞ ነጻነት ግንባር አመራሮችን በማሰር እየተፈጸመ የሚገኘው የሰብአዊ መብት ጥሰት እልባት ማግኘት እንዳለበት የተለያዩ የህብረተሰብ ክፍሎች ጠየቁ። የአብን ፓርቲ አመራርና የቀድሞ የሶማሌ ክልል ፕሬዝዳንት ከእስር መፈታታቸውን ተከትሎ በማህበራዊ ሚዲያ ገጾች ላይ በርካታ የህብረተሰብ ክፍሎች የኦነግ አመራሮችም እንዲፈቱ እየጠየቁ ይገኛሉ። በጉዳዩ ላይ ሶፊያ ከድር ተጨማሪ አላት።
ሰባት የኦነግ ከፍተኛ አመራሮች ፍትህን ተነፍገው ከ3 ዓመታት በላይ በእስር ቤት እየተሰቃዩ ይገኛሉ። የድርጅቱ የህዝብ ግንኙነት ኃላፊ አቶ ለሚ ገመቹ ከዚህም በፊት ለኦሮሚያ ሚዲያ ኔትወርክ እንደገለጹት እነዚህ የፖለቲካ አመራሮች ራሳቸውን ለህዝብ አሳልፈው ከመስጠት ውጭ የፈጸሙት ወንጀል የለም። በመንግስት እየተፈጸመባቸው የሚገኘው የሰብአዊ መብት ጥሰት አሳዛኝ መሆኑንም ተናግረዋል። እነዚህ የኦነግ ከፍተኛ አመራሮች ከመታሰራቸው በፊት በሙሉ ጤንነት ላይ እንደነበሩ ገልጸው ከታሰሩ በኋላ የሚደርስባቸው የሰብአዊ መብት ጥሰትና ሕክምና በመነፈግ ለከፍተኛ የጤና ችግር መጋለጣቸውን አቶ ለሚ አስረድተዋል። አቶ ዳዊት አብደታ፣ አቶ ለሚ ቤኛ፣ አቶ ሚካኤል ቦረን፣ ዶክተር ገዳ ኦልጅራ፣ አቶ ገዳ ገቢሳ፣ አቶ ኬነሳ አያና፣ አቶ አብዲ ረጋሳን ጨምሮ ሌሎች የኦነግ አመራሮችን ፍርድ ቤት በተደጋጋሚ ነጻ ቢላቸውም መንግስት ለመልቀቅ ፈቃደኛ ሳይሆን መቅረቱንም አክለው ገልጿል። ድርጅቱን ጨምሮ በርካታ የህብረተሰብ ክፍሎች አመራሮቹ እንዲፈቱ በተደጋጋሚ እየጠየቁ የነበረ ቢሆንም እስካሁን ሳይፈቱ ታስረው ቆይቷል። እነኚህ አመራሮች የፈጸሙት ወንጀል እንደሌለ በመግለጽ በአፋጣኝ እንዲፈቱም የተለያዩ የህብረተሰብ ክፍሎች መንግስትን እየጠየቁ ይገኛሉ።
የአማራ ጽንፈኛ ቡድን የፋኖ ታጣቂዎች በወሎ ኦሮሞ ሕዝብ ላይ በድጋሚ በአዲስ መልኩ ጥቃት ለመፈጸም በዝግጅት ላይ መሆናቸውን ነዋሪዎች ገለጹ። ከቀናት በፊት በወሎ ከሚሴ ዞን ልዩ ዞን አስተዳደር በጅሌ ዱሙጋ ወረዳ በታጣቂዎቹ በተፈጸመ ጥቃት ከ11 በላይ ንጹሐን መገደላቸውንና በርካቶች ደግሞ መቁሰላቸውን ነዋሪዎች ተናግረዋል። ከዚህ በፊትም በከሚሴ ዞን ስር የሚገኙ እንደ ጅሌ ዱሙጋ፣ ሀርጡማ ፉርሴ፣ ዳዌና ሌሎች ወረዳዎች ላይም ለተመሳሳይ ጥቃቶች በፋኖ ታጣቂዎች እየተፈጸሙ መቆየታቸውን ነዋሪዎች አክለው ገልጸዋል። የፌዴራል መንግስት የዜጎችን ደህንነት የማስጠበቅ ግዴታ አለበት ያሉት ነዋሪዎች ለወሎ ኦሮሞ ሕዝብ በቂ ጥበቃ ሊደረግለት እንደሚገባ በተደጋጋሚ እየጠየቁ ይገኛሉ። ሕዝቡም ነቅቶ ከጥቃቱ ራሱን ለመከላከል መዘጋጀት እንዳለበትም አሳስበዋል። የፕሪቶሪያው ስምምነት ሙሉ በሙሉ እንዲተገበር አስፈላጊውን ድጋፍ እንደሚያደርጉ በስምምነቱ ግምገማ ላይ የተካፈሉ አካላት ገለጹ። ህወሓት በበኩሉ ከስምምነቱ ከፊሉ ቢተገበርም በርካታ ቀሪ ስራዎች እንዳሉ ባወጣው መግለጫ ላይ ገልጿል። እንዲሁም አደራዳሪ ወገኖቹ በኦሮሚያና በአማራ ክልል ያሉ ግጭቶች በተመሳሳይ እንደ ፕሪቶሪያው እንዲፈቱ ጥሪ እያቀረቡ ይገኛሉ። በጉዳዩ ላይ ተጨማሪ ያለን።
The Ethiopian government and rebels from the northern Tigray province have agreed to a permanent cessation of hostilities.
ለ2 ዓመት ሲካሄድ የነበረውን ግጭት የቋጨው የፕሪቶሪያው ስምምነት በአፍሪካ ህብረት አዘጋጅነት የአውሮፓ ህብረትና ሌሎች ሰባት ሀገራት በተካፈሉበት ግምገማ ተካሄደ። ግምገማውን ተከትሎ የአደራዳሪ ወገኖችና ህወሓት መግለጫ አውጥተዋል። በመግለጫውም ሁለቱም አካላት በተወሰነ መልኩ አተገባበሩን ቢያደንቁትም በርካታ ስራዎች እንደሚጠብቁ ከመግለጽ አልተቆጠቡም። ገምጋሚ ወገኖች በጋራ ባወጡት መግለጫ የቀድሞ ሰራዊቶችን ትጥቅ አስፈትቶ መልሶ ማቋቋምና የሽግግር ፍትህ ታማኝነት ባለው መልኩ ለማካሄድ ድጋፍ እንደሚያደርጉ ቃል ገብተዋል። እንዲሁም ሁለቱም ወገኖች በመካከላቸው ያለውን ግንኙነት ይበልጥ ለማጠናከር በቀጣይ ጥቂት ወራት ውስጥ እንዲገናኙ ውሳኔ አሳልፈዋል። ህወሓት በበኩሉ ከመከላከያ ሰራዊቱ ውጪ ያሉ ኃይሎች አሁንም በክልሉ መንቀሳቀሳቸው፣ 40% የሚሆነው የትግራይ መሬት አሁንም በሌሎች መያዙና ተፈናቃዮች በፍጥነት ወደ ቀያቸው አለመመለሳቸውን በነበራቸው ውይይት ማንሳታቸውን ገልጸዋል። በተጨማሪም የ2014 በጀት ባለመለቀቁ፣ የመንግስት ሰራተኞችና ጡረተኞች ደሞዝ ባለመከፈሉ በውዝፍ እየተሰቃዩ መሆናቸውን በውይይቱ ማንሳታቸውን ገልጸዋል። ከቅርብ ጊዜ ወዲህ በሁለቱ ተደራዳሪ ወገኖች በኩል በአንዳንድ ጉዳዮች ዙሪያ ቅሬታዎችና አለመተማመን ስሜቶች ሲንጸባረቁ ተስተውለዋል። ይህ ክፍተትም በፖለቲካው መንገድ እንዲፈታ በማሰብ በተደጋጋሚ በቅርብ ወራቶች እንዲገናኙ መወሰናቸውን ህብረቱ በመግለጫው ገልጸዋል። በአፍሪካ ህብረት የሚመራው የአደራዳሪ ቡድን ከዚህም በተጨማሪ በኦሮሚያና በአማራ ክልል ያለው ግጭት በሰላም መቋጨት እንደሚያስፈልግ አሳስበዋል።
Yooyyaa daawwattoota keenya. Irreen Oromiyaa Miidiyaa Neetwork isin ta'uu keessan yoomillee qalbiidhaa isin baduun qabu. Ammallee miidiyaa keessan kana itti fufsiisuuf wabiin isinuma ta'uu ni hubattu jennee amanna. OMN maallaqaan tumsuuf filannoo harka keessan jiru keessaa tokko isin yaadachiisuu feena. Karaa PayPal OMN maallaqaan tumsuun filannoo keessan isa salphaadha. Kutaa addunyaa kamiyyuu kan jiraattan kana gochuu dandeessu. Yeroo daqiiqaa 2 hin caalle keessatti karaa PayPal OMN'if maallaqa erguu dandeessu. Adeemsan isinitti himu kana hordofaa. Jalqaba Feesbuukii OMN dhaqaatii hidha yookiin liinkii PayPal jettu cuqaasa. Donate Oromiyaa Miidiyaa Neetwork kan jedhu gaditti hamma maallaqa arjoomuu feetanii galcha. Ittaan sa'aatii "Make this on monthly basis" sanduqa jedhu cuqaasa. Amma immoo iimeelii fi paaswordii akkaawuntii PayPalii keessanii bakka isin gaafatutti waan isin gaafatu guutaatii gumaacha. Yoo PayPal akkaawuntii qabaachuu baattan immoo ammuma kana uummachuu dandeessu. Tarkaanfii hanga maallaqa gumaachuu feetanii isin gaafatu sanarra yoo geessan "Donate with credit card" bakka jettu cuqaasa. Biyya jirtan, lakkoofsa kaardii keessanii fi eenyummaa keessan dabalatee odeeffannoo garaagaraa isin gaafatu guuta. Fiixee dhumaa guca kanaatirra saanduqa lamaan cuqaasa. Dhumarra "Agree and donate" jedhee haga maallaqa gumaachitan bakka mul'isu cuqaasu. Amma Oromiyaa Miidiyaa Neetworkiif arjoomtanii jirtu. Ji'aan arjoomuufis waadaa galtanii jirtu. Miidiyaa keessaniif irree ta'uun uummata keessaniif sagalee waan taataniif ulfaadha.
ከማስታወቂያው ተመልሰናል። በሱዳን ቀጣይነት ባለው ግጭት በሴቶችና ሕጻናት ላይ አስገድዶ መድፈርና ጾታዊ ጥቃት እየተፈጸመ መሆኑን መረጃዎች ያመላክታሉ። በሱዳን ከ10 ወራት በላይ በዘለቀው ግጭት ቢያንስ 118 ሰዎች አስገድዶ መድፈርና ሌሎች ጾታዊ ጥቃቶች እንደተፈጸመባቸው የተባበሩት መንግስታት የሰብአዊ መብት ቢሮ በቅርቡ ባወጣው ሪፖርት ላይ መግለጹ የሚታወስ ሲሆን አሁንም የጥቃት ተባብሶ መቀጠሉ ነው ከስፍራው የሚወጡ መረጃዎች የሚያሳዩት። በሱዳን እየተካሄደ ባለው ግጭት ህጻናትን ጨምሮ በርካታ ሴቶች ላይ እየተፈጸመ ያለው የአስገድዶ መድፈርና ሌሎች ጾታዊ ጥቃቶች እንደ ጦር ወንጀል ሊቆጠር ይችላል ብሏል ድርጅቱ በወቅቱ ባወጣው ዘገባ። ሱዳን በሚያዝያ ወር አጋማሽ ላይ በዋና ከተማይቱ ካርቱም በተቀናቃኝ የሱዳን ኃይሎች መካከል በተፈጠረ ግጭት ትርምስ ውስጥ ገብታለች። ጦርነቱ በፍጥነት በተለይም በከተሞች አካባቢና በምዕራብ ዳርፉር አካባቢ የተስፋፋ ሲሆን እስካሁን በትንሹ 12 ሺህ ሰዎች በጦርነቱ የሞቱ ሲሆን ከ8 ሚሊዮን በላይ የሚሆኑት ዜጎች ደግሞ ከቤት ንብረታቸው ተፈናቅለዋል። ከኦኤምኤን የአማርኛው ክፍል ለዕለቱ የያዝናቸው ዘገባዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።